ዛሬ ለእኔ ትርጉም ያለው ቀን ነው። የዛሬ 28 ዓመት ስመጣ ስለ stock exchange ይወራ ነበር። I remember 1997, 1998 Ethiopian Shipping Lines ህንፃው መጀመሪያ ሲጀመር የመጀመሪያ ተከራይ ነበር። East Africa Investment Securities የሚል ድርጅት፣ ያውም ከኢትዮጵያ አልፎ East Africa ነበር የምናስበው። Partner ነበረኝ ያኔ አቶ ታዲዮስ ሀረግ ወርቅ፣ የምታውቁት አትኖሩም፣ ግን በደርግ ጊዜ የንግድና ኢንዱስትሪ ሚኒስቴር ነበር። ወጥቶ እሱ ራሱ በዛ ጊዜ እኔ ከመምጣቴ በፊት ይሄ stock exchange የሚሉት ነገር ወደ ነፃ ገበያ ስንመጣ ከደርግ ወጥተን በግድ ይመጣል፣ የሚጠበቅ ነው። እሱ እንግዲህ የደርግ official ነው። የንግድና ኢንዱስትሪ ሚኒስቴር ማለት በደርግ ጊዜ አገሪቷ ላይ ያሉት እነዚህ በሙሉ state owned enterprises እሱ ስር ነበሩ። ንግድም ኢንዱስትሪም። ያ ውጭ የተማረ ምናምን ብቃት ያለው ሰው ነው። ፖለቲካ ውስጥ ስላልነበረ አልታሰረም። ወደዚህ ስራ ገባ። እዚህ ሀገር ስመጣ ጥናቶች ያደረገልኝ እሱ ነበር በ recommendation፣ በዛ ተዋወቅን። መጣው 6 ወር ባልሞላ ጊዜ ውስጥ አይ ይሄ ነገርማ እየመጣ ነው ብለን አንድ ሙሉ floor ተከራየን፣ staff አረግን፣ analyst ኦች፣ አንድ ሌላ ከአሜሪካን ሀገር የመጣም ሰው ነበረ። Research ጀመርን። ወደ ስራ እንገባለን በቅርቡ ይመጣል ብለን። እንግዲህ this is 1997, 1998፣ 27 ዓመት አልሆነም፣ ቆየ። ከዛ እንደውም 2000 ላይ የአዲስ አበባ stock exchange ለምንድን ነው የማይቋቋመው? ህጉ አለ። በንጉሱ ጊዜ over the counter ቢሆንም stock exchange ነበረ። አሁን የምናውቃቸው state owned enterprises ከራስ ሆቴል ጀምሮ የመጀመሪያው 1956 የተቋቋመ አለ። ከዛ ኮካ፣ ፔፕሲ፣ ምን ግብርና አክሲዮን ገበያ ነበር። Regulator ኡ informal የሆነ group ብሔራዊ ባንክ አለበት። ግን የውጭ እንደውም ትልቁ የ stock exchange ኡ ባለቤት የውጭ ሀገር ሰው ነበር። Actively trade ያደርጋሉ። Capital raise ይደረጋል። የመንግስት መስሪያ ቤት ጸሐፊዎች እንኳን በወር እየተቀነሰ አክሲዮን ይገዙ ነበር። አፍሪካ ውስጥ ግብፅ ናት መጀመሪያ stock exchange፣ ሁለተኛ ኢትዮጵያ ናት። Of course ያኔ የውጭ ባንኮችም ነበሩ፣ ሁሉ ነገር ነበር። So ከታሪካችሁ ነጭ አይደለም ይሄ ነገር። ግን እንደው ከመጥፋቱ ከመቆየቱ like እኛ አሁን ወደ ጨረቃ መሄድ ሆኖብናል። ከዛ of course stock exchange ለማቋቋም ሞከርን። በዛ ህግ መሰረት ሁሉ ነገር IFC ራሱ ገንዘብ ሰጥቶን ትንሽ ጥናት ተደርጎ 3 ወር ሲቀረን ለዛን ጊዜ ገንዘብ ሚኒስቴሩ አቶ ሱፊያን እንዲህ እንዲህ ስላሰብን ባኮን ይምጡና ሪበን ቁረጡልን ብለን ደብዳቤ ላክን። ኮሚቴ ነበር። አዲስ አበባ chamber ገብቶበታል። ከንግድ ባንክ ጀምሮ ያኔ የነበሩት ባንኮች ስራ አስኪያጆች በሙሉ ኮሚቴ ገብተዋል። የተወሰኑ ከኢንሹራንስ፣ ይሄ ሁሉ እኮ 50 50 ሺህ ብር አወጡ። ይሄ ሁሉ ተሰባስቦ የሰራ ነው። IFC 200 ሺህ ዶላር ሰጠ። እዛ ደርሶ ደግሞ ነው አይቻልም ተባለ። Okay አልኩኝ። እሱ ካልተቻለ ደግሞ እሺ ቆይ ለምን Access Capital ን አልጀምርም አልኩኝ። Access Capital ምንድን ነው? It's an investment bank። ምን ይሰራ ነበር? አሁን ልንሰራ ያሰብነው research፣ stock trading የለም፣ ሶ ዊ ካንት ሜክ ማርኬትስ፣ investment፣ investment advice ከ research ኡ ተነስቶ የውጭ investor እኛ ቢሮ ሳይደርስ አይሄድም። Website ነበረ፣ ታስታውሳላችሁ። Research ኡ it's a public service። Online ከመለቀቁ ሌላ በወር 1000 copy nice 50፣ 60፣ 100 page ጥናቶች አሉ። 12 ሰው ያለበት research department አለ። ኢኮኖሚስቶች መርካቶ ሂደን inflation data ራሳችን እንሰበስባለን። Inflation forecast እናደርጋለን። Monetary policy፣ foreign exchange፣ sector ሪፖርቶች። ከዛ 1000 ኮፒ ከጠቅላይ ሚኒስትር ቢሮ እንጀምራለን። 20 ኮፒ፣ እያንዳንዱ የመንግስት መስሪያ ቤት 20 ኮፒ፣ እያንዳንዱ ዩኒቨርሲቲ፣ እያንዳንዱ NGO፣ እያንዳንዱ ኤምባሲ፣ ለ chamber። ለምን? ኢኮኖሚ ምንድን ነው? እድገት ምንድን ነው? ከየት ነው የሚመጣው? አንድና አንድ ነገር ነው። ምን? ኢንቨስትመንት። ሌላው ሁሉ ተጨምቆ ምንድን ነው የሚሆነው? ኢንቨስትመንት። ስራ ፈጠራ ምንድን ነው? ኢንቨስትመንት። የመንግስት ግብር ቀረጥ ምንድን ነው? ከየት ነው የሚመጣው? እንደ መንግስት ከኢንቨስትመንት በጀት ነው። እያንዳንዱ ኢንቨስትመንት ላይ መንግስት partner ነው። So ኢንቨስትመንት ደግሞ አሁን እኮ ስለ capital markets የምናወራው ወደዛ እየመጣው ነው። ኢንቨስትመንት የአንድ ሀገር ኢኮኖሚ like የመጨረሻው ወሳኝ ነገር ነው። ማለት በብቃት መኖር አለበት፣ በእውቀት መመራት አለበት። In fact number one። በምሳሌ ላውራ። So አሁን እኛ ሀገር ኢንቨስትመንት ምን እውቀት ላይ ተመስርቶ ነው ኢንቨስትመንት የሚካሄደው? ያ ሁላችሁም ስራ ላይ ያላችሁ ሰዎች ናችሁ። እሺ፣ invest ለማድረግ ስታስቡ ሲጀመርስ ቆይ እንዴት ነው የምታስቡት? ከምታዩት፣ ከምትሰሙት። ማለት ማወቅ የሚገባን መረጃ ይሄ ሁሉ ነገር ሆኖ እኛ እዚች አንዷ box ላይ ቆመን የኢንቨስትመንት ውሳኔ እናካሄዳለን። እዛ ጋ ምን እየተካሄደ ነው? ከፊት ምን እየመጣ ነው? ምን አማራጭ አለኝ? ከየት ነው የሚመጣው? ብትፈልጉትስ የት ይኬዳል? አማካሪ፣ consultant። ውጭ ሀገር ከፍተኛ መስፈርት አለው። ብዙ ስላሉም ደግሞ ማጥሩ ነው ምንድነው? እኛ ሀገር ግለሰቦች ናቸው አማካሪ። አማካሪ ለመሆን ምን ይጠይቃል? ምንም። ይሄ ዲግሪ ያለኝ፣ አገራችን ደግሞ የዲግሪ ነው፣ consultant ኦች እንኳን ይኖራቸዋል። እና ግን እነዚህ consultant ኦች ማን ናቸው? ምን እውቀት ይዘው ነው? ምን መረጃ ይዘው ነው ይሄንን ሀብትህን እዚህ ጋር invest አድርግ፣ ጥሩ ነው፣ በርታ የሚሉን? እኔ invest አታርግ የሚል consultant አልገጠመኝም ኢትዮጵያ። ምንድን ነው፣ እዚህ ነገር ላይ invest ማድረግ ፈልጋለሁ፣ አጥናልኝ። Consultant ጋር ምን invest ላድርግ ብሎ መሄድ አለ? ሲጀመር የተወሰነ ሰው ሊኖር ይችላል። ራሱ ውሳኔው already ተደርጓል። Consultant ኡ ጋር ሲሄድ የ consultant ኡ ስራ ምንድን ነው? ለባንክ እንዲመቻች or share ለመሸጥም እንዲመቻች ሰነድ ነው የሚፈልገው። እሱ already ያውቃል ይሄን ቢዝነስ መስራት እንደሚፈልግ። እንትን አንድ አባባል አለ፣ "A little knowledge is a dangerous thing." ትንሽ እውቀት አደገኛ ነገር ነው። ለምን? የማይሆን መንገድ ውስጥ ይከተናል። So ምንድን ነው፣ ኢንቨስትመንት እውቀት ይፈልጋል፣ መረጃ ይፈልጋል፣ ትንተና ይፈልጋል፣ አማራጭ ማቅረብ ይፈልጋል። ከዛ ይሄ ሁሉ መረጃ ካለ አንድ investor ኦ ይሄኛው ይመስለኛል፣ ይሄኛው ይሻለኛል።
ከዛ ደግሞ investor ብዙ አለ። እዚህ ጫፍ ምንም አይነት risk የማይፈልግ አለ። ብሬ በደህና ይመለስልኝ፣ ትርፉ ይቅርብኝ። አሃ ባንክም አሁን risk investment ሆኗል። ማለት deposit ም investment እኮ ነው። ለአንድ ቀንም ከገባ deposit የአንድ ቀን ኢንቨስትመንት ነው። ለምን ታስቀምጠዋለህ፣ ወለድ ይሰጥሃል። So the most conservative በቃ ይሄ ምንም ምንም ስጋት ላለው ሰው በሰላም መተኛት ነው የምፈልገው፣ የተገኘችዋን ትርፍ ልውሰድ። እዚህ ጋር ጥግ አለ። እዛ ጥግ ደግሞ አሃ እኔ 100 ሚሊዮን ብር አለኝ፣ 20 ሚሊዮን ብሩ ባንክ ቁጭ ብሎልኛል፣ ሰላም ነኝ። አንድ 60 ሚሊዮን ብሩን ደግሞ በቃ ባንክ ላይ invest አድርጌያለሁ፣ ሲሚንቶ ፋብሪካ ላይ invest አድርጌያለሁ። ይሄ ጥሩ ነው፣ ለረጅሙ ይይዘኛል። ግን ደግሞ እኮ በጣም ሊያድጉና በጣም ትርፋማ ሊሆኑ የሚችሉ ነገሮች አሉ። በጣም ከፍተኛ risk አለው፣ ግን ውጤቱ ከመጣ ደግሞ በቃ የሌለ ነው። So ሁሉም ጋር መጫወት አለብኝ። ይሄ financial market ያለበት ላይ ነው የማወራው፣ ግን ምሳሌ ነው ለእኛም። So ይሄ ሁሉ investor አለ። ለዚህ ሁሉ የሚሆን የኢንቨስትመንት አይነት አለ። የትኛውን ነው የሚመርጠው? አንደኛው መስፈርት ይሄ risk እና return አለ። የትኛው ከፍተኛ ትርፍ ያመጣልኛል ማለት አብሮት የትኛው ከፍተኛ risk አለው ነው። So አንዱ የሰለጠነ ገበያ ላይ investment banker ኦች ምን ያደርጋሉ? ይህንን መጀመሪያ ይጠየቃል። አንተ ማነህ? አንቺ ማነሽ? ምንድን ነው እስቲ ያለህን ሀብት በአጠቃላይ እንዴት ነው? እንየው እስቲ እዚህ ላይ እናማክርህ። አሁን የምለው አይነት 50 ዓመት ላይ ያለ ሰው አሁን risk መውሰድ አይፈልግም። So ወደ more conservative ነገር እዚህ ጋር ባንክ አርግ፣ ቦንድ ግዛ፣ invest ካረክ ደግሞ ባንክ ላይ አርግ። ይሄ ሌላውን ነገር ተው። ለምን በቃ you have to protect your capital። 25 30 ዓመት ላይ ያለ ሰው ገና ይሰራል፣ ገቢ ያለው፣ ጡረታውን አይደለም risk የሚያደርገው። ስለዚህ አንተ ደግሞ እንዴ ባንክ ውስጥ ምን ትሰራለህ? አብደሃል እንዴ? ግፋ ቢል ለ6 ወር፣ አንድ አመት ግፋ ቢል እንደው ችግር ቢመጣ የምታደርገው ነገር ካለ ግን ትልቁ ትኩረት ማድረግ ያለብህ ሰው ከደሞዝ ሀብታም አይሆንም። አሁን እየሆነ መጥቷል። አንዳንድ ሴክተር ላይ ደሞዞች ወደ ሚሊዮን ብር እየገቡ ነው። 500፣ 600 ሺህ ብር CEO ደረጃ እየተለመደ መጥቷል። ግን ስንት ሰው ነው ይሄ? በጣም ጥቂት ነው። ሌላው ደሞዙ አሁን ባለው ሁናቴ ኑሮ ከሸፈነለት ትልቅ ነገር ነው። So ምንድን ነው ማድረግ ያለበት? Okay፣ ምንድን ነው ያለን እኛ income generate የምናደርግበት? አንድ ጉልበታችን፣ እውቀታችን ተቀጥሮ መስራት። ሁለተኛ ጉልበታችን፣ እውቀታችን የራስ ስራ መፍጠር። ሶስተኛ ብር አለን፣ እውቀትና አቅም ላለው ደግሞ ልስጠውና ሀብት ላፍራ ይመጣል። So ወጣት ከሆነ ወደዛ ነው more risk መውሰድ አለበት ሀብት እንዲፈጥር። So ይሄ ሁሉ እኛ ሀገር capital market ስለሌለ እንዲህ አይነት ወሬም የለም። በትንሹ informal market አለ፣ እመጣበታለሁ። So ትንሽ አቅም ሲኖረው ምንድን ነው የራሴን ስራ ልጀምር፣ ከየት ጀምሮ? ከጉሊት ጀምሮ እያለ ያድጋል። ከሊስትሮም ከምንም ፀጉር ቆራጭ ሱቅ ምን እያለ ላይ ይመጣና ትላልቅ ፋብሪካ። እዚህ መጀመሪያ ላይ ጥናትም ምንም የለም፣ survival ነው በቃ ይታወቃል። አፍሪካን በሙሉ የወረረው small and micro enterprise የሚሉት አለ። እዛም ጋር ቢሆን ያው በቃ ያ ያለው እድል ይሄ ሊሆን ይችላል።
ትንሽ ከፍ ሲል ባንክ ጋር ከየትም ከየትም ብር ያለው ሰው ጋር ልምጣ። አሁን በየባንኩ የተቀመጠው ገንዘብ የድርጅቶች አለ፣ የግለሰቦች አለ፣ የማህበራት አለ። እና ባንክ ሲያስቀምጡ አሁን አንዳንዱ ለአመት፣ ለ2 ዓመት፣ ለ5 ዓመት ባንክ ትልቅ ብር የሚያስቀምጥ ሰው አለ። Okay, normal ጤናማ ኢኮኖሚ ውስጥ ባንክ ጋር የሚሰጠው rate of return ማለት ወለድ ከ inflation በታች እስከሆነ ገንዘብ lose እየተደረገ ነው። ባንክ ወለድ 15% ቢከፍል inflation 20% ከሆነ በየአመቱ ያ ሰው 5% lose እያደረገ ነው። 100,000 ብር ያስቀመጠ ሰው በየአመቱ 50,000 ብር እያጣ ነው። ብዙ ሰው ይሄ አይገባውም፣ ቢገባው ይደነግጣል። እኛ ሀገር ደግሞ ቁጥሮቹ ከዚህም ከፍ ይላሉ። እሺ፣ ግን በሌላ በኩል ብር ባንክ የሚያስቀምጥ ሰው ከትንሹ እስከ ትልቁ inflation ምን እንደሆነ ያውቃል። አሁን የምለውን ነገር ደግሞ ግንዛቤ ቢፈጠርና አማራጭ እንደ የኢንቨስትመንት ባንኮች ስራ ማለት ከታች ጀምሮ ምክር ሲሰጥ አሁን የምላችሁን ነገር ያስረዳዋል። እዚህ ጋር ደግሞ እነዚህ አማራጮች አሉ፣ አሁን የተሻለ ነገር የሚሰጡ። ስለዚህ ከባንክ አምጣና ብርህን እዚህ ጋር አድርገው፣ ይሄን ይሄን ያደርጋል፣ risk ኡም ከዚህ አይበልጥም። ያ በሚሆንበት ጊዜ አሁን again መረጃ፣ ከዛ የምክር አገልግሎት ደንበኛው ጋር ሄዶ፣ ደንበኛው እኮ መምጣትም የለበትም። የኢንቨስትመንት ባንኮች ስራ ይሄ ነው፣ ከ investor ኡ በኩል ማለት። So አሁን ከትንሹ እስከ ትልቁ ያለው አማራጭ አንድ ነው፣ ባንክ ነው። Formal የሆነ። ሁለተኛ የአክሲዮን ገበያ አለን። ባንኮች፣ ኢንሹራንሶች፣ ሲሚንቶ ፋብሪካዎች፣ ቢራ ፋብሪካዎች፣ የግብርና ድርጅቶች የአክሲዮን ገበያ። አሁን የአክሲዮን ኩባንያ ብል ማንም የማያውቅ ሰው የለም። Okay፣ ግን የአክሲዮን ገበያ formal የለም። አሁን ምንድን ነው የሚደረገው? ሜዳ ላይ እኔ አድርጌዋለሁ ብዙ፣ ንግድ ሚኒስቴር ይኬዳል፣ ኩባንያ ይቋቋማል። ከዛ አክሲዮን መሸጥ ፈልጋለሁ እላለሁ። ምንድን ነው የሚያስፈልገው? ምንም የሌለ ነገር ነው። ይሄ እኮ ማለት ወጥቼ ህዝብ ጋር ብርህን ስጠኝ እለዋለሁ። ውጭ ሀገር ይሄን ለማድረግ ከባድ የሆነ ቁጥጥር አለ። አሁን Capital Markets Authority መጥቷል። እና ደግሞ በአንድ በኩል እኮ በጣም ሰፋ አድርገን ነገሩን ስናየው በጣም ግራ የሚገባ ነው። ልክ ካለመሆኑ ውጭ okay፣ የኢትዮጵያ መንግስታት ከደርግም ጊዜ ጀምሮ ኢህአዴግም ምንም ትልቁ አጀንዳ control ነው። ለዚህም ነው የውጭ ባንክ የማይገባው፣ stock exchange ያልተፈቀደው። ለምን እንደ stock exchange ኡ ተለቆ በቃ የገንዘብ ፍሰት የኢንቨስትመንት ምናምን ከቁጥጥር ውጭ ይሆናል። የሚገርመው ግን አሁን regulated የሆነ ቦታ ቢኖር የሆነ ቁጥጥር አለ። ብሔራዊ ባንክ አሁን ባንኮችን ለምንድን ነው እንደሚቆጣጠረው? የህዝብ ብር ጥበቃ ነው። እዚህ ጋር ግን በሚገርም ሁናቴ አላየሁም፣ አልሰማሁም። ስለዚህ ማንም ተነስቶ እንደፈለገ አክሲዮን መሸጥ ይችላል። ያ ማለት ምንድን ነው እንዴ? ባንክ የመጨረሻው safe investment መንግስት እንደዚህ ያየዋል። እዚህ ጋር ደግሞ የመጨረሻው አደገኛ አክሲዮን risk ነው። ባንክ ገብቶ ገንዘብ lose አይደረግም በብዛት። እዚህ ጋር ግን እንዳለ ኢንቨስትመንቱ ሊጠፋ ይችላል። ያ ኢንቨስትመንቱን የሚወስደው ተቋምም ሆነ ግለሰብ ለዚህ ነገር ምን ብቃት አለው? ያቀረበው ነገር በቂ መረጃ አቅርቧል? የማይመስል ነገር እያሉ ብር እየወሰዱ ነው። ምንም ቁጥጥር የለውም። So ልክ ማየት ያለብን ባንክ ለምንድን ነው እንደዚህ የምንቆጣጠረው? ህዝብ ለመጠበቅ። እዚህ ጋር ታዲያ ለምንድን ነው? በጣም like ግራ የሚገባ ፖሊሲ ነበረ እስካሁን። So ከ investor ይሄ investment decision making ኡ ላይ ከትልቅ እስከ ትንሽ የነፃ ገበያ ኢኮኖሚ ውስጥ በመረጃ መነዳት አለበት። ለምን አንድ ተቋም or ከአንድ ቦታ አይደለም ውሳኔዎች የሚመጡት። ገበያው አንተ እወቅ ብሏል። መረጃ መቅረብ አለበት። እሺ፣ ይሄ ከ investor ኡ በኩል ነው። እዚህ ጋር ደግሞ ኢንቨስትመንት የሚፈልጉ አሉ። ማለት እኛ አሁን የሆነ ፕሮጀክት አለን፣ ገንዘብ እንፈልጋለን። የት ነው የምንሄደው? አንድ ቦታ ባንክ። ባንክ ደግሞ investment finance ማድረግ ስራውም አይደለም። የትም ቦታ ግን ሌላ ነገር ስለሌለን ከባንክ ይሄን እንጠብቃለን። ባንክ ለምንድን ነው ለሀሳብ የሚያበድረው? Well፣ የባንክ DNA ፍጥረቱ ለዚህ አልተፈጠረም። ካፒታል ሲባል ብዙ አይነት ካፒታል አለ። ቅድም ያልኩት የባንክ የመጨረሻ safe investment እዛ ጋር ደግሞ ጫፉ ጋር venture capital ም አይደለም። ከ venture capital በፊት ራሱ angel financing አለ። ገና በሀሳብ ደረጃ pre-venture capital financing አለ። የእነሱ ስራ ምንድን ነው? እዛ ጥግ ያለውን ያንን አይነት ካፒታል ይዘው የሚጠብቁ ሰዎች አሉ። እዛ ጋር ሄዶ ሁሉም እንደ ፍላጎቱ ካፒታል ማግኘት ይችላል። Bond market አለ፣ stock exchange አለ፣ በየአይነቱ። ያ ሁሉ በሌለበት ሁሉ ሸክም እዚህ ጋር አሁን ባንክ ለምን ይሄን አያደርግም ነው? No። ከዛ ደግሞ the most important thing ይሄ አሁን በ investor ኡና ገንዘብ በሚፈልገው ግለሰቦች ናቸው። በሀገር ደረጃ ስናየው ምን እየተካሄደ ነው? ቅድም ስጀምር ብየዋለሁ። ኢንቨስትመንት ማለት ሁሉ ነገር ነው። የሁሉ ነገር መነሻ ነው። ኢንቨስትመንት ደግሞ ሁሉን ነገር አገናዝቦ ነው መንቀሳቀስ የሚፈልገው ትክክለኛው ቦታ ላይ ለመሄድ። PowerPoint ኡ ከመግባቴ በፊት እንደው ሰፋ ያለ ስዕል ላሲዝ ብዬ ነው። ኢንቨስትመንት ከሆነ የእድገት መነሻው ኢንቨስትመንቱ እንዴት ነው efficient በሆነ፣ አንደኛ ቀልጣፋ በሆነ መንገድ፣ ሁለተኛ ደግሞ optimal በመሆነ። Optimal ማለት ምንድን ነው? አንድ ኢኮኖሚ competitive advantage አለው። በየትኛው እድገት መስመር ቢሄድ የተሻለ ውጤት ያመጣል የሚለውን መንግስት ነው እኛ ሀገር የሚወስነው። ግብርና ላይ እንዲህ እንዲህ ነገር ማድረግ አለብን፣ ስለዚህ ለዚህኛው sector incentive እንሰጣለን። ጥሩ ምሳሌ አሁን የ export flowers፣ አገሪቷ በዚህ ነገር ላይ competitive advantage አላት። ሰው ወደዚህ እንዲመጣ ብዙ incentive ተሰጠ። ቦታ ይሰጣል፣ ብድር ይሰጣል፣ ቀረጥ አይከፈልም፣ እቃ ቀረጥ ነፃ ይገባል።
Of course ይሄ ሁሉ ሲቀርብ ማንም ቢዝነስ ሰው አሀ ይሄማ ገበያም አለ እንዴ፣ ፋይናንሱ ተመቻቸልኝ፣ ቦታ ተሰጠኝ፣ ሁሉ ነገር እንዴት ነው የማልገባው? ይሄ ማለት እኮ መንግስት ራሱ እዚህ already invest አድርጓል ማለት ነው። ቀረጥ ነፃ አረገ ማለት እኮ ገቢ ይቀንሳል። መሬት እንደዛ ሰጠ ማለት ሀብት ነው። ባንክ ብድር አመቻቸ ማለት ሌላ ቦታ ሊሄድ የሚችል ብድር እዚህ ጋር መጣ ማለት ነው። የማያልቅ አይደለም ያለን። So ይሄ ውሳኔ ሲሰጥ መንግስት ትክክለኛ ውሳኔዎች ካረገ ጥሩ ነው። ግን ያ possible አይደለም። ይሄ የገበያ ስራ ነው። የየትኛው ገበያ? Capital market። ከዚህ በፊትም ብየዋለሁ፣ ግን እዚህ መድገሙ ጥሩ ነው። አሁን ሁለት ሞዴሎች አሉ። State መንግስት capital flow and investment decision ኦችን አቅጣጫ ሊያስይዝ ይችላል። የሆነ ቦታዎች ላይ፣ infrastructure ላይ፣ ምን ላይ፣ even early stage ከግብርና ወደ ገበያ የሚመጣ ኢኮኖሚ ላይ መንግስት ሚና አለው። ለምን? ገበያው የለም፣ አቅም ያለው ተጫዋች የለም ገበያ ውስጥ እነዚህን ነገሮች ለማድረግ። So ብቸኛው አማራጭ መንግስት ነው። ከዛ ደግሞ ትላልቅ ካፒታል ይፈልጋል ለማስነሳት፣ ከመንግስት ነው የሚመጣው። ከዛ በኋላ ግን ወደ ገበያ መዞር አለበት። ለምን? ኢኮኖሚው ይሰፋል፣ complicated ይሆናል፣ መረጃው ይበዛል። በቂ መረጃም ወደ ላይ አይመጣም። ትልቁ ስራ የአንድን አገር economic planning more or less የሚሰራው ይሄ ነው። የአሜሪካን ሀገር ገበያ አሁን ነፃ ገበያ ማለት economic planning የለም። No, the market is the most sophisticated economic planning። ለምን? ከገበያ ካለው መረጃ ላይ ተነስቶ እያንዳንዱ ግለሰብ መረጃውን ስለሚያገኘው and ደግሞ መረጃውን ሂዶ የሚተገብርበት transparent የሆነ፣ ቁጥጥር ያለበት and ደግሞ liquid የሆነ፣ መግባት መውጣት የሚቻልበት፣ የገበያ ዋጋ የሚታወቅበት፣ ፀሐይ የበራበት ገበያ አለ። የብዙ የተለያዩ ሰዎች ጥናቶች፣ ምርምሮች፣ ሪፖርቶች አሉ። ከዛ ደግሞ አማካሪዎች አሉ። ይሄ ነው economic planning። ከመሬት ራሱ የሚመጣ planning ነው ይሄ። ስንተገብረው ይሄ ነው አሁን እየመጣ ያለው። Like እንዴት ነው፣ almost እዚህ ላይ አሁን እኔን አይኔን ሸፍናችሁ ምንም እንዳላይ አርጋችሁ በቃ እስቲ ተንቀሳቀስ ብትሉኝ ማለት ምኑ ጋር ሄጄ እንደምጋጭ አላውቀውም፣ የቱ ጋር እንደምወርድ አላውቀውም። ወይም ደግሞ እንዲህ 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 እያልኩ ነው የሚሄደው ማለት ዘገምተኛ አካሄድ። ኢኮኖሚ እንደዚህ ሊሄድ አይችልም። እንደዚህም እየሄደ እዛ ሊገባ አይችልም። እኛ ሀገር ግን የሚሆነው ይሄ ነው። ሁሌ የማወራው ነው። 100 ምናምን ውሃ ፋብሪካ አምስቱ በቂ ነው። አምስቱ 80% ገበያውን ይዘዋል። ድሃ ካፒታል የሌላት ሀገር ካፒታሏን ታቃጥላለች። ለምን? ይሄ ነገር የለም። So በሀገር ደረጃ እና ይሄ ማለት ምንድን ነው? Our investment ይሄ መኪና ከታንኩ ሞተሩ ጋር የሚሄደው ይሄ ቤንዚን፣ ገንዘብ ቤንዚን ነው። ቀዳዳ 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 ያለውና ያለ ቦታው የተገጠመ ምን እንዴት describe እንደማደርገውም አላውቅም። ግን ይሄንን ስለሆነ የምናውቀው ተቀብለውን እንሄዳለን። ያ ማለት ምንድን ነው? 100 ኪሎ ሜትር ለመሄድ 10 ሊትር አይደለም፣ እኛ 20 ሊትር ነው የሚያስፈልገን። የኢንቨስትመንቱ productivity ማለት እየሄደ እንደዚህ በቃ ይቃጠላል። እነዚህ ፋብሪካዎች አሁን ምንድን ነው የሚደረጉት? 100 የውሃ ፋብሪካ በብር ቢገመት I don't know፣ አንዱ ውሃ ፋብሪካ ቢያንስ 50 ሚሊዮን ብር፣ በ100 ሚሊዮን ብሮች ነው የሚያደርጉት። 100 አሉ። ቁጥሩ ያስደነግጣል። ይሄ ብር ከየት ነው የመጣው? ግለሰቦች ቤታቸውን አስይዘው፣ savings ኣቸውን አውጥተው፣ ከዘመድ ተበድሮ፣ ግን ትልቁ ደግሞ ባንክ ሄደዋል። የባንክ ገንዘብ አለ እዚህ ውስጥ። እሺ ንብረት አለ። ማን ነው ይሄን ንብረት የሚገዛው? ምን ሊያደርገው? ውሃ ፋብሪካ ነው። ውጭ ምንዛሬ እዚህ ላይ ይባክናል። መረጃ ካለ እንዴ ውሃ ፋብሪካ ውስጥ invest የሚያደርግ ሰው አይኖርም። Whereas እዚህ ጋር ደግሞ በጣም ገንዘብ እየፈለገ ምንም የማይሄድባቸው ሴክተሮች አሉ። So ቅድም እንደጀመርኩላችሁ ከዛሬ 28 ዓመት ጀምሮ እንዴት ነው ይሄ ነገር የማይመጣው አልገባኝም አልገባኝም የምለው ትርጉሙ ይሄ ስለሆነ ነው። So አሁን ዛሬን ጥሩ ቀን የሚያደርገው አንድ okay፣ በግሌ like የ28 ዓመት ጉዞ አሁን ቀኑ ደረሰ። ግን በቃ ለሀገር ሁሉ እዚህ ሰው እዚህ ላለ ሰው invest ባንክ ብር ያላችሁ ሰዎች አሁን በጣም የተሻሉ አማራጮች እየመጡ ነው። Investment capital ያስፈልገኛል፣ ድርጅቴን ማሳደግ ፈልጋለሁ። እንግዲህ exchange ኡ September October ይጀመራል ተብሏል። ግን ሁሉ ሰው ሄዶ stock exchange ላይ አይሆንም። ግን stock exchange ሲኖር ቅድም ያልኳችሁ እነዚህ more risky የሆኑት stock exchange ላይ የሌሉ ግን በሂደት stock exchange መግባት እንደሚቻል ስለሚታወቅ እዚህ ጋር invest የሚያደርግ ይበዛል። ባለሙያውም ገንዘቡም ምኑም አብሶ ከውጭ ይመጣል። በጣም እስካሁን የማይመጡት stock exchange ስለሌለ ነው። መውጫ የለማ። ሲገባ መውጫውን ማወቅ ይፈልጋል። So ይሄ ሁሉ ነገር አሁን በሀሳብ ደረጃ በጣም interesting። መሬት እንዴት ነው የሚተገበረው? ባንክ ምሳሌ ጥሩ ነው። አሁን ባንኮች መጡ። ብሔራዊ ባንክ ተቋቋመ። ይሄ ማለት Capital Markets Authority ተቋቋመ ነው። ሌላ ነገር የለም። እስካሁን የተሰራው ነገር Capital Markets Authority ተቋቁሟል። ብቻውን ምን ይሰራል? ምንም። የ Capital Markets Authority ስራ ምንድን ነው? ልክ እንደ ባንኮቹ እዚህ ጋር መጥተው የሚንቀሳቀሱትን ኢንቨስትመንት ባንኮች መቆጣጠር። So የእኛን banking sector አሁን ስናየው ውጤታማነቱ እንዴት ነው? አሰራሩ እንዴት ነው? የሚሰጠው አገልግሎት እንዴት ነው? ከዛ ኬንያ ሂደን እንየው። ኬንያም ባንክ የሚቆጣጠር አለ። ግን እዚህ ሜዳው ጋር ስትመጡ የኛ እና ተቆጣጣሪዎቹ ሁሉም አንድ አይነት ሰነድ ነው፣ best practice አለ፣ ቁጥጥሩ እንዴት መካሄድ እንዳለበት። ከዛ በኋላ ግን እዚህ ሜዳው ላይ ያለው ጨዋታ ባንኮቹ እዚህ ጋር ምን አይነት ስራ እየሰሩ ነው? ኬንያ ያሉት ምን አይነት ስራ እየሰሩ ነው? ለምን ከዚህ እዚህ ሜዳ ውስጥ ያለው ሁናቴና እዚህ ጋር የሚጫወቱት ሰዎች የሚሰሩት ነገር ነው። እዚህ soccer ላይ Premier League አለ፣ ከዛ ደግሞ Bush League አለ። Premier League ን Premier League የሚያደርገው ምንድን ነው? የ soccer ህግ አልተቀየረላቸውም። ስቴዲየሙ size ኡ መቀመጫው ይብዛ እንጂ ሜዳው የሚቀየር ነገር የለውም። ዳኛውም ፊሽካውም ሁሉ ነገር ኳሱም። Premier League ያሉት ተጫዋቾች አሪፍ ናቸው። Bush League ያሉት ቀሽም ናቸው። እኛ Bush League ነን። So ጥያቄው አሁን investment bank ምን አይነት investment banking sector ይኖራል ነው። ምንድን ነው በኋላ እመጣበታለሁ። Well, ሜዳው ነው የሚለየው ተጫዋቾቹ። So እኛ ሀገር ስንመጣ ማን አለ ተጫዋች? የለም። ለምን? Soccer ያልነበረበት ሀገር ነው። እንዴት ነው soccer ተጫዋች የሚኖረው? የሚጫወቱት የሰፈር ልጆች ነበሩ። አሁንም የሰፈር አክሲዮን እንሸጣለን። ከዚህ ወጥቶ Premier League መግባት ምን አይነት ልዩነት አለው? Well, እዚህ ጋር አሁን እንግዲህ የሚቋቋሙት ኢንቨስትመንት ባንኮች ማን ናቸው? ተጫዋቾቹ ናቸው ቁልፍ ነገር። አለዛ ይሄ ቅድ የትም አይሄድም። Well, Genesis መጀመሪያ መጥተናል።
እኛ we think we're Premier League። ለምን? Premier League ተጫውተናል። ሌላ ማን ይመጣል? የውጮች ይመጣሉ። ሌላ Premier League ተጫዋቾች። የአፍሪካ ኢንቨስትመንት ባንኮች ይመጣሉ። አሉ የማውቃቸው 10፣ 15፣ ይሄ ትላልቅ ኢኮኖሚ ውስጥ ሄዶ ቢሮ ያልከፈተ የአፍሪካ ኢንቨስትመንት ባንክ የለም። ያው ኬንያ፣ ናይጄሪያ፣ ጋና፣ ሞሮኮ፣ South Africa። By ranking አሁን በሩ ሲከፈት ከሁሉም ዘሎ ኢትዮጵያ አንደኛ ሆና ነው ቁጭ የምትለው ከ interest እና ከፍላጎት አኳያ። አፍሪካ ላይ ብዙ ገንዘብ invest ይደረጋል። አሁን ደግሞ የበለጠ ደግሞ የሚቀጥለው 10፣ 20 ዓመት የዓለም ካፒታል መሄጃ የለውም፣ ወደ አፍሪካ ነው የሚመጣው። በየት ነው የሚመጣው? በ stock exchange ኦች። እዚህ ጋር of course ተዘጋጅተን መጠበቅ አለብን። Attractive መሆን አለብን። So ተጫዋቾቹ ይመጣሉ። ለምን እንዴ? ከናይጄሪያ ቀጥሎ ትልቁ ገበያ አለ፣ በጣም የሚያድግ። የሚቀጥለው 20 ዓመት ሲታይ ደግሞ በቃ በሚገርም ሁናቴ ያው population is everything። ቻይና ምን አረጋት? Population። Economics ውስጥ አንድ አባባል አለ፣ "Your economy is your demography." አውሮፓ ለምንድን ነው አሁን እንዲህ በቃ የዛሬ 50 ዓመት እኮ አንድ ሀገር እንደ ዓለምን ይቆጣጠሩ ነበር። አሁን አርጅተዋል። የ60 ዓመት ሽማግሌ እንዳልል 60 አሁን ሽማግሌ አይደለም፣ ግን በቃ አርጅቷል የ Europe ኢኮኖሚ። ለምን? ህዝቡ አርጅቷል። ይሄ working age population ኑ እየወረደ ሲሄድ ከዛ ደግሞ እዚህ ጋር በቃ ጨርሶ አሁን የሚቀለበው population እንትን ሲል ቴክኖሎጂ ምናምን ምናምን ከሚያመጣቸው ለውጦች በስተቀር ኢኮኖሚው ራሱ ያረጃል ማለት ነው። It's very simple። ዓለም ላይ አሁን ወጣት population ያለው continent is Africa, followed by Latin America. አሜሪካን ሀገር I don't know, again 60, አውሮፓ might be 70, 75። ቻይና እስካሁን ወጣት መሆን ይችሉ ነበር፣ ግን የራሳቸው ምክንያት they had their policy። አሁን ትልቁ issue እንደውም working age population shrinking, retired population ballooning. So ኢትዮጵያ ደግሞ በቃ የወጣት ማአት፣ ይሄ ማለት that's our future። አፍሪካም እንደዛው። የዓለም investor ኦች ይሄን ያውቁታል። ዓለም ላይ እድገት የሚኖረው አፍሪካ ውስጥ ነው። ሌላ ቦታ እድገት የለም፣ or ደካማ ነው። እዚህ ጋር የሚኖረው እድገትና እዛ ያለው አይገናኝም። Risk ኡ፣ perceived risk ኡ እያነሰ ሲመጣ ይመጣሉ። ደግሞ አማራጭ እያነሰ ሲመጣ ይመጣሉ። በየት በኩል ነው የሚያልፉት? Regulated markets። So እዚህ ጋር ያ ሲመጣ እዚህ ጋር ጥሩ ተጫዋቾች ካሉ፣ መረጃ ካለ፣ transparent efficient የሆነ market ካለ፣ መግባት መውጣት ከቻለ፣ risk ኡ ደህና ከሆነ፣ return ኑ ከፍ ካለ ገደብ የለውም ሊመጣ የሚችለው ገንዘብ። እኛ 5 ቢሊዮን ብር፣ 10 ቢሊዮን ዶላር ትልቅ ነገር ይመስለናል። ለእነሱ ደግሞ በቃ እንዴ ለዚች ኢንቨስትመንት ብዬ ጊዜን አላጠፋም የሚል አለ። So እኔ I look at things አሁን ያለንበት ትንሽ the first section PowerPoint የምሰራው all of this happens የኢኮኖሚ context ውስጥ። So አሁን ያለንበት ምን ይመስላል፣ ግን ቀጣይ የሚመጣው ምን ሊሆን ይችላል? Capital markets ደግሞ እዚህ ውስጥ ምን አይነት ሚና ሊኖራቸው፣ ወሳኝ ሚና ሊኖራቸው ይችላል? ይሄ capital markets ምን ወሳኝ ሚና ሊኖረው ይችላል? Genesis Investment Bank ምን ወሳኝ ሚና፣ Genesis የውጮቹ ይምጡ፣ እዚህ እናስተምራቸዋለን። ምን መሬት ላይ ያለውን አያውቁትም። እንደውም ከጥፋት ነው የምንጠብቃቸው። እኛ ጋር ጥሩነቱ የ30 ዓመት ልምድ አለ መሬት ላይ፣ የ market እውቀቱ አለ። ግን ወሳኙም አንዱም አሁን Genesis Bank ሲቋቋም እናንተን የጋበዝነው መርጠን የቀሩ ሰዎች አሉ። የእኛም ትንሽ short notice ነው፣ መንገድ የሚሄዱ ምንም አሉ። ግን እኔ እንደማስበው ይሄ capital markets ጀምሮ በጥሩ ሁናቴ ከቀጠለ even ሌላ investment bank, it's like አንድ it's not like ፋብሪካ ማምረት አይደለም። Capacity limit የለውም። ምንድን ነው የምናመርተው? እውቀት ነው። እውቀቱ አንድ የተመረተ ማለት it's global, it's zero cost፣ የትም ይሄዳል። So እዚህ ጋር አንድ ጥሩ investment bank አሁን ቅድም የምለውን ነገር ሁሉ ሰርቶ ይሄ capital financial instruments ምን እንደሆኑ አውቆ ላለው ሁናቴ እነዛን financial instruments መቅረጽ፣ the technical part of investment banking ሁሉም አለው። ያ ግን it's 10% of the equation። 90% መሬት ላይ ያለው reality ምን ይመስላል? እኛ ሀገር፣ ውጭ ሀገር financial statement ነው የሚነግረን። ይሄ ኢንቨስትመንት፣ ይሄ ኩባንያ ምንድን ነው በዝርዝር አስተማማኝ መረጃ። የእኛ ሀገር financial statement ይህን ሁሉ ሊነግረን አይችልም። ከዛ ደግሞ መሬት ላይ ሴክተሩ ላይ ምን ምን ያሉት issue ዎች ወሳኝ ናቸው። ለምን ትልቁ ነገር ኢንቨስትመንት ባንኮች የአደራ ገንዘብ or የሌላም ሰው ገንዘብ ያንቀሳቅሳሉ። ራሳቸውም invest ያደርጋሉ። Invest አድርገው ያ ገንዘብ ተመልሶ እስከነ ትርፉ ለ investor ኡ መመለስ አለበት። ያ ደግሞ ውጤታማ ኢንቨስትመንት ለማድረግ መሬት ላይ ያለውን ነገር በደንብ ማወቅ አለብን። አንድ ሁለት ደግሞ እንደ እነዚህን ኢንቨስትመንቶች ውሳኔው ከሆነ በኋላ መከታተል፣ manage ማድረግ፣ መደገፍ በጣም ትልቅ አቅም ይፈልጋል መሬት ላይ። ለምን ብዙ ብዙ issue ዎች አሉ የሚነሱ። So አሁን አንድ 50 ሰው ነው investment bank ማቋቋም በግለሰብ መቋቋም ይችላል። 25 ሚሊዮን ብር ነው የ license ኡ requirement ማለት። ግን አሁን የማወራችሁ ስራዎች ሁሉ በ25 ሚሊዮን ብር አይሰሩም። 25 ሚሊዮን ብር basically research ሰርቶ advisory አንዳንድ ነገር ማውራት ይቻላል። እሱም ሩቅ አያደርስም። ለምን እዚህ ጋር የሚቀጠሩት ሰዎች ብቃት አላቸው። የአንድ ዓመት ደሞዝም ላይሆን ይችላል፣ አይሆንምም ደግሞ በጣም ሰፊ ስራ ይፈልጋል። So ከአንድ ስለመጣችሁ አመሰግናለሁ። ሁለት የመጣችሁበት ምክንያት አለ። የሆነ ልምድ፣ ገንዘብ ቢሆን 1000 ሰው ያለምንም presentation ማስገባት ይቻላል። ግን እዚህ ጋር አሁን okay ገንዘቡ ሳይሆን እውቀት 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 ነው የሚያስፈልገው። መረጃ መረጃ፣ ልምድ ነው ያልኩት አይደለም። አንድ ሰው ጋር ይሄ ነገር ሊኖር አይችልም፣ አብሶ እንደ ኢትዮጵያ አይነት ሀገር ላይ። So የኔ vision አንድ 50 በጣም ጠንካራ ሁሉ ሴክተር ላይ ያሉ ሰዎች ብናሰባስብ ገንዘብ እንደ ጎርፍ ይመጣል። ስለ ገንዘብ አይደለም፣ እውቀት፣ ልምድ፣ insight። ኧረ እንደ ይሄ ነገር እኮ ከላይ ጥሩ ይመስላል፣ ከስር ግን እንዲህ ነው፣ እዚህ ውስጥ እኮ ነው ያለው ተው። ወይም ደግሞ no የእኛ ሴክተር እኮ እንዲህ እንዲህ ነው፣ በገንዘብ ቢኖር እኮ እንዲህ እንዲህ ልናደርገው እንችላለን። ጥሩ። So ይሄ ነው።